ሰልጣኝ መብራት ገዝሙና ጥሩነህ በየነ በሰላም በር ኮንስትራክሽንና ኢንዱስትሪያል ኮሌጅ የ surveying department ተማሪዎች ሲሆኑ፣ በኮሌጁ ከሚሰጠው ስልጠና ጎን ለጎን በጓሮ አትክልት ልማት ላይ በመሳተፍ የውስጥ አቅምን ለማሳደግ የሚደረገውን ጥረት እየደገፉ እንዳለ ገልጸዋል።
ማንጎም አለ፣ ሙዝም አለ፣ ብዙ ጓሮ አትክልቶችም አሉ። እነሱንም እያፈራን እያንከባከብን እንገኛለን። ጥቅሙ ደግሞ ያመረትነውን ለሽያጭ በማቅረብ፣ በእንክብካቤ ካሳደግንና ካመረትን በኋላ ለሽያጭ አቅርበን ያለውን ነገር እንጠቀማለን።
የተለየ መንገድ የህንጻ የሆነ የመንገድ ሆነ ስዕሎችን በ drawing መልክ የሳልን በጣም ጥሩ ልምምድ ያደረግን ነው። ሙዝ አለ፣ ቲማቲሞችም አሉ፣ የጓሮ አትክልቶችም በሙሉ እኛ ጋር አሉ። እነሱም በትርፍ ሰዓት ደግሞ እነሱን እየተንከባከበ ነው እኛ የምንገኘው።
መምህር አማኑኤል ማሞ የኮሌጁ የ surveying መምህር ሲሆኑ፣ ጥራት ያለው ስልጠና ለመስጠት የውስጥ ገቢ አስፈላጊ እንደሆነ ጠቁመዋል።
ከትንሽ እስከ ትልቅ ድረስ ያለው ነገር የሰውን እጅን አለማየት plus መንግስት ድጋሚ ሌላ ወጪ እንዳያወጣ ለማድረግ በጣም ጥሩ ነው ብዬ ነው የማስበው ነው።
የሰላም በር ኮንስትራክሽንና ኢንዱስትሪያል ኮሌጅ ከመማር ማስተማር፣ ከቴክኖሎጂ ሽግግር ባሻገር የውስጥ ገቢን ለማሳደግ ተስፋ ሰጪ ተግባራትን እያከናወነ እንደሚገኝ የገለጹት የሰላም በር ኮንስትራክሽንና ኢንዱስትሪያል ኮሌጅ ምክትል ዲን አቶ መኮንን ካባ ናቸው።
2017 ወደ ፖሊ ደረጃ ለማሸጋገር already ስራዎችን step by step እየሰራ ነው። እዚህ ለዛ ቀጣይ step ኡን ለማድረግ የሚያስፈልጉ criteria ዎችን ለማሟላት ያስፈልጉናል። ያንን ለማሟላት ፋይዳው ከፍተኛ ስለሆነ ነው። ስለዚህ ውስጥ ኢንተርፕራይዝን አደራጅተናል። በብረታ ብረት የሚሰራ፣ እንደዚህ በማሽነሪ የሚሰሩ ስራዎች አሉ። እነዛን ለማሰራት የሚያስፈልጉን ሌላውን ጠባቂ አንሆንም።
ለኢንተርፕራይዞች አጫጭር ስልጠናዎችን በመስጠት ከኢኮኖሚ ጥገኝነት ለመላቀቅ የሚያደርጉትን ጥረት እየደገፍን እንገኛለን ሲሉም አክለዋል። ኮሌጁ ከተረከበው 10 ሄክታር መሬት 6 ሄክታሩን በበቆሎ ሰብል መሸፈኑን የተናገሩት ደግሞ የኮሌጁ ዲን አቶ ድርጅት ድንበሩ ናቸው። በ4 ሄክታር መሬት ላይም የጓሮ አትክልትን ጨምሮ ቋሚ ሰብሎችን በማምረት ላይ እንደሚገኙም ጠቁመዋል።
አመት ቢያንስ ወደ 1.5 ሚሊዮን ብር በላይ በክራይና በተለያዩ ድጋፍ አሁን በዚህ ሳምንት ገንዘብ ማግኘት ችለናል። ያም ለፖሊ ለውስጥ ገቢ ሆኖ ግብአት የሚያደራጅ ገንዘብ ነው። በሌላ በኩል ከቁጫ ወረዳ ምርምር ማሳ ብለን የወሰድነው በአንድ በኩል የስልጠና ግብአት ነው። እነኚህ የተቀጠሩ መምህራንና ለስልጠና የመጡ አጠቃላይ ተማሪዎቻችን ምርምርና practice ይዘው የሚሰሩበት ቦታም ነው።
በዚህም የውስጥ አቅምን ለማሳደግ በርካታ ተግባራት እየተከናወኑ እንዳሉም በማከል
ወጪ የምናደርገውን በአንድ በኩል ቀንሰን ማሽነሪዎችን፣ የፋብሪካ ውጤቶችን ብቻ በመግዛት እነኚህን በራሳችን cover እያደረገን የተቋምን ደረጃ ከተቀመጠው ስታንዳርድና መስፈርት አንጻር እያሟላን ጥራት ያለውን ስልጠና በመስጠት ብቁና ተወዳዳሪ ስራ ፈጣሪ ዜጋን መፍጠር ዋናው ዓላማችንና የራችን ስለሆነ፣ ያን ብቻ እየሰራን ደግሞ አካባቢ ያለው ማህበረሰብ አቀፍ አገልግሎት በቴክኖሎጂ ሽግግር በኩል የሚሰሩ ስራዎች አሉ። የተለያዩ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን በግብዓት በክህሎት እየደገፈን ነው።
የኮሌጁ የልማት እቅድና ዝግጅት ባለሙያ አቶ ተፈሪ ካሎም በኮሌጁ የሚስተዋሉ ችግሮችን በመፍታት ከኢኮኖሚ ጥገኝነት ለመላቀቅ በርካታ ተግባራት እየተከናወኑ እንዳለም አብራርተዋል።
ጠቅላይ ሚኒስትራችንም አንደኛ አረንጓዴ legacy ን ለማስቀጠል፣ ሁለተኛ ደግሞ ለምግብነትም ሆነ ለጥላ የሚያገለግሉ እጽዋቶችም የሆኑ ፍራፍሬ ሰጪዎች መተከል አለባቸው ብሎ ባመጣው ሀሳብ መነሻ አድርገን ተማሪው እዚሁ ተምሮ የአባቱንም ቤት እየኖረ ከቤቱ እህል እየበላ እዚህ አካባቢ እንዲማር ምቹ ground ለመፍጠርም ታሳቢ ተደርጎ እየተሰራ ያለ ሰፊ ስራዎች አሉ።